አንዳንድ ጊዜ ማዳመጥ ሲጀምር ብዙ ነገሮችን መስማት ትጀምራለህ። አንዳንድ ጊዜ ውስጥ እየተሰማክ መግለጥ ያልፈለግከውን ነገር ማዳመጥ ሲጀምር እሱን መስማት ትጀምራለህ። እየተገለጠ ይመጣል። አንዳንድ ጊዜ እኛ ጋር የነበረ wrong እውቀት እውነተኛ በሆነው አምላክ በእግዚአብሔር እውቀት ሲተካ ያ ፈጥኖ ነው የሚወጣው። ገብተዋል። ያ ነው normally። እኔ አሁን ምሳሌ ለማብዛት ባልፈልግም ቆሻሻ ውሃ ያለበት ሃይላንድ ውስጥ ውሃ ዝም ብለህ ብትሞላ ያው ንጹህ እየሆነ ነው የሚሄደው። ልክ እንደዛው በቃ ይሄ እኔ ጋ እውቀት ነው ብዬ የያዝኩት ነገር ልክ እግዚአብሔር እውነተኛ የሆነው ንጹህ የሆነው እውቀት ሲገባ ያ ስህተት የሆነው አስተሳሰብ እንደዚህ እንደዚህ እየወጣ እየወጣ ነፃ እየሆንክ ትሄዳለህ። ያ ነው ያ ነው።
Wow! ያው መጨረሻ ላይ እንግዲህ አስደሳቹ ታሪክ መጣ። እንግዲህ አብዛኞቹ ሰዎች በዚህ መንገድ ወይም በዚህ ህይወት ውስጥ እያለፉ መውጣት ይከብዳቸዋል እና ከዛ አንጻር ነው ይህን ጥያቄ ያነሳሁት። ወደ እንትኑ እንመለስ፣ ወደ ድምፅህ። ምን ማስታወቂያ አልሰራህም በዚህ ድምፅ? ጠብቃለሁ። ብዙ ሰው እንደሚልህ በእርግጠኝነት ስታወራ ራሱ ያለው tone የሚገርም።
እንደውም እኔ interview ላይ ሳየው ድምፄን አልወደውም። ገርም ነገር ቴሌቪዥን ላይ ማየው መልክና ድምፄ ግራ ነው የሚያጋባኝ። I don't know ለምን እንደሆነ አላውቅም።
ቴሌቪዥን ላይ የምታየው መልክና
ቴሌቪዥን ላይ ማየው የራሴ መልክና ድምፄ በጣም ነው ግራ የሚያጋባኝ። እኔ I don't know normally በአካል እኔ ድምፄ bass ነው የሆነ የሆነ ነገር።
አሁንም bass ነው በነገራችን።
አዎ፣ ግን ቴሌቪዥን ላይ ስሰማው ደግሞ bass የ bass ብትለው አይነት ሳይሆን የሆነ ለወጥ ያለ ነገር አለው። Anyway።
መልክህም ይቀየራል ቴሌቪዥን።
ኧረ ይቀየራል።
በነገራችን ላይ በጣም ብዙ ሰዎች ቴሌቪዥን ላይ ሲመጡ መልካቸው ብዙ ነገራቸው ይቀየራልና የሚደነግጡ አሉ። በተቃራኒው የሚሆኑም አሉ።
በተቃራኒው ደግሞ የሚሆኑ አሉ። Normally አይታቸው በአካል ብዙም ያልሆኑ ቴሌቪዥን ላይ ደግሞ ሌላ ይመስላሉ። ያው እኛ እንግዲህ አልታደልም ማለት ነው።
በነገራችን ላይ በአጋጣሚ በሁለቱም ጥሩ ነህ አንተ።
Thank you።
እሺ፣ ሌላ አንድ በጣም የገረመኝ ነገር ረጅም መንገድ በእግር ይሄድ ነበር። ይሄ ሁሉ ለሙዚቃ ነው የከፈልኩት። ምን ያክል ነበር ረጅም መንገድ በእግር እየሄድክ አዲስ አበባ ውስጥ የምትሰራው? በዚህ ደረጃ ጽናት የከፈልክለት ሙዚቃ በእርግጥ በጣም ስኬታማ ሆነሃል ኢትዮጵያ ውስጥ እና በፈለግከው ደረጃ ነው ያለው ወይ? በእርግጥ ቀደም ሲል ካነሳሁት ሀሳብ ጋር የሚመላለስ ነገር ቢኖረውም፣ የሚመሳሰል ነገር ቢኖረውም ግን እንዴት ነው ይሄ ሁሉ ፈተና?
ከአቧሬ ፍኖተ ሎዛ አካባቢ መስቀል ፍላወር ፋልኮን Night club።
ከአቧሬ መስቀል ምን ለማድረግ ነው? ለመዝፈን።
ለመዝፈን።
ግን ክፍያው ትንሽ ሆኖ ነው በእግር የምትሄደው ወይንስ እንዴት ነበረ?
In fact ያው የዛ ጊዜ ክፍያውም ትንሽ ነው። ታክሲም እንደ ዛሬ available አይደለም፣ ትራንስፖርትም ያ ነው። በጣም ሄጃለሁ። ለአንድ አመት ያህል ሄጃለሁ። 3 ሰዓት ሄዳለሁ፣ 4 ሰዓት እዛ ደርሳለሁ። ሌሊት 11 ሰዓት እንወጣለን፣ 12 ሰዓት ደርሳለሁ።
በህይወት የጎደለኝ የምትለው ነገር ምንድን ነው? ህይወት ላይ ትልቅ ምን የቀረ ነገር አለ?
በህይወቴ ጎደለኝ የምለው ነገር that much የለኝም። እግዚአብሔር ይመስገን፣ እግዚአብሔር ልጆችን ሰጥቶኛል፣ ትዳር ሰጥቶኛል። ጥሩ ኑሮ እኖራለሁ። ነገር ግን አንድ ጎደለ የምለው ነገር በሙዚቃው መዘርጋት ያለብኝን ያህል አልተዘረጋውም። አሉ የታመቁ ነገሮች አሉ፣ ብዙ ነገሮች አሉ። እነሱን ለማውጣት እፈልጋለሁ። ሩቅ ነው የማስበው። ድንገት በሙዚቃ ላይ የማስበው ነገር ቅዠት ሊመስል ይችላል፣ ወይ ያው አንዳንድ ሰው ስንፍና ወይ ይሄ ጉራም ሊለው ይችላል። ግን ሩቅ ነው የማስበው፣ መውጣትን ነው የማስበው፣ ርቆ መሄድን ነው የማስበው። ለምን እንዳልኩክ ነው። አንዳንድ ጊዜ እኛ ሀገር ከአፍሪካ ከአሜሪካም አርቲስቶች መጥተው አይተናል። Stage ላይ እዚህ ተጋብዘው ሲሰሩና እነሱ መጥተው ከዛ እንደዛ ተካብደው መጥተው ተከፍሏቸው እንደዛ መጥተው perform የሚያደርጉትን ነገር አንዳንድ ጊዜ በተሻለ መልኩ እኛ እናደርገዋለን። እና ታዲያ እንዴት ነው ወደዛ የሚሄድ ነገሩ? ማለትም ብንሰራ እኮ ሊኖር ይችላል የሚል ሀሳብ ይመጣብሃል አንዳንድ ጊዜ። ያ ነው እና በሙዚቃ ያላሳካሁት የምለው ነገር ይሄ ነው። ማሳካት የምፈልገው ነገር ይሄ ነው።
ይሄ ልጅ ለዚች ሀገር አይመጥንም፣ ከዚች ሀገር በላይ ነው የሚል ሀሳብ የሆነ ቃለ መጠይቅ ላይ ተነስቶ ሰማው ልበል?
በጣም ብዙ ጊዜ፣ ብዙ ጊዜ።
ለምንድን ነው?
ብዙ ቦታ፣ ብዙ ቦታ፣ ማለትም እነዚህ አስተያየቶች ብዙ ቦታ ይመጣሉ። ያው እንዳልኩ ነው። Stage ላይ እኛ perform እናደርገው አደራረግና እንዳልኩክ ነው፣ በዓለም አቀፍ ደረጃ አሉ የሚባሉ ብታስተያየው እናንተን ብትለው that much difference የለውም። የተሻለ ሆኖ እኛ የሚገኝበት ጊዜ ይበዛል። እንደውም ጉልበትም ሰጥቶኛል እግዚአብሔር። የዜማ ዓለሞችም professional international መሄድ ይችላሉ። ግን አንዳንድ ጊዜ ትያዛለህ፣ ግን ጊዜ አለው ብዬ አስባለሁ። ቀን አለው እና እነዚህ አስተያየቶች በጣም ብዙ ቦታ ነው የመጡት።
እንዳንሆን ሰላም የሚለው ሙዚቃ በነገራችን ላይ ወደ 800 ሺህ የሚደርሱ ተመልካቾች ተመልክተውታል በአጭር ጊዜ ውስጥና በጣም ብዙ ጥልቅ መልእክት ያለው ሀሳብ ነው። ዘመናችን ለዚህ የሆነበት ምክንያት የኛ አስተሳሰብ አይደለም የሚል ነገር አንስተሃልና እንዴት ነበር? ማን የጻፈው? የማን ሀሳብ ነው?
ኤልያስ የሚባል አንድ ልጅ አለ። እሱ ነው ብዙዎቹን የጻፈው። እኔም ጽፌያለሁ። ፋሲል የሚባል ልጅም አለ፣ የተወሰነች part ጽፏል። እዛ ነው።
እንዳንሆን ሰላም ያደረገን ነገር ምንድን ነው? በዛው ልጠይቅ አንተ።
Normally አሁን እነዚህ ነገሮች ዓለም ላይ ካየ ብዙ አለመግባባቶች አሁን እየበዙ ያሉት ይሄ ስማርትፎን በሰፊ ከመሰራጨቱ አንጻር እና ይሄ ሚዲያው በጣም መስፋፋቱ ስልጣኔና መግባባትን ሊያሰፍን ሲገባው እነዚህ ነገሮችን አብዝቷል ባይ ነኝ። እና ያው አንዳንድ ጊዜ አንድ ብሔር ያልወከላቸው ሰዎች ተወክለው በሚናገሩት ነገር ወጣቱም ትውልዱም ስሜት ውስጥ እየገባ የሚጋጨው ነገር ያ ነገር ነው ለዚህ እንትን እንድንል ያደረገንና እኔ እንጃ ይከብዳል። አሁን ላይ ደግሞ መናገር ከበደኝ። ስራውን በሰራሁበት ወቅት ላይ ብትጠይቀኝ ድንገት ብዙ ትንታኔ ላደርግ እችላለሁ። አሁን ግን አልፎ ሄደ፣ መስመር ስቷል። በጣም መኖር በዚህ በኩል ጥያቄ ይሆናል፣ በዚህ በኩል ደግሞ ሰው ያልቸገረው ነገር ውስጥ ገብቶ ብዙ ነገርና ይከብዳል። አሁን
በጣም እሺ። እንደው አንድ አጋጣሚ እስኪ እናንሳ። ውጭ ሀገር በጣም ብዙ ኮንሰርቶችን ሰርተሃል። ኢትዮጵያ ውስጥም እንደዚሁ ሐዋሳ ላይ በጣም ትልልቅ መድረኮችን ሰርተሃል። አስታውሳለሁ ከጓደኞችህ ጋር አንድ ሙዚቃም ነበረ ከታምራት ደስታ ጋር ብዙ ሰርተሃል እና እንዲሁ አስገራሚ የምትለው የመድረክ ላይ ነገር ይኖራል? መድረክ ላይ የገጠመህ ነገር የለም? Stage ላይ እኔ ሰምቻለሁ።
ስንት
በጣም አስገራሚው ነገር ንገረኝ።
በጣም ብዙ።
እስኪ ለምሳሌ።
ብዙ ምን የትኛውን ልጥቀስልህ? ለምሳሌ East African Music Festival ጅቡቲ 2000 ስንት ላይ መድረኩ ትልቅ ነው። ከዛ መድረክ ላይ መድረኩ ትልቅ ነው። ከእንደገና speaker ደግሞ እዚህ ጣራ ድረስ ነው ያለው ተደርበዋ እና በጣም በቃ ያው ህዝቡ በጣም ይወድ ነበር ጨምበላላና እሱን እየሰራው ላይ የወጣሁበትን አጋጣሚ አልረሳም። Speaker ኡ ላይ ወጥቼ ከወጣሁበት ከፍታ ላይ ድጋሚ ወደ ላይ ዘልዬ ነው ወደ መሬት የመጣሁት። ከእንደገና ተሸክመው ደግሞ ጠቅላይ ሚኒስትሯ ጋር ይዘውኝ ሄዱ። ይዛ እንትን አዎ።
እና እንዴት ይዘውኝ እንደሄዱ፣ እንዴት እንደያዙኝ ሰዎቹን በቃ የሆነ ብቻ የሆነ ህልም የሚመስል ነገር አለ። እና ስንት በጣም ብዙ ነገር አለ። ብቻ ሌላ ጊዜ ደግሞ እናወራለን።
መገልበጡ ቀረ፣ የምትገለበጠው ነገር
አሁን አያምርም። አሁን አያምርም።
ድሮ በጣም የሚገርም ነበር perform
Unique ም ነበረ። አዎ እንዴ፣ አሁን እንደዚህ የሚበሩ አሉ አይደለም?
በወቅቱ በጣም ደስ ይል ነበረ። ለሙዚቃው በጣም ትልቅ ቀለም ነበር።
በጣም።
ቶክቻው ሲባል አብሮ ይመጣል።
ያ ምን መሰለ፣ እንትኑም ነዋ፣ time ኡ ነዋ፣ season ኑም ነው። እንዴት ነው አሁን normally እርቦህ ለመበላት ያለህ ፍላጎትና ከበላህ በኋላ normally የሆነ ቀስ እያልክ ነው የምትጎርሰው። ልክ like that በቃ እንደዛ። ያ አሁን passion ኑም እንደዛው ነው። ብዙ ነገር አናውቅም ሙዚቃው ላይ ስንገባ። ለዛ only focus የምናደርገው ሙዚቃው ላይ ብቻ ነው እና ያለንን ነው የምንሰጠው። አሁን ግን ሙዚቀኛ ውስጥ ያለውን እብደት ስታይ፣ ሙዚቃው ላይ ያለውን ሸፍጥና የሆነ አሻጥር ስታይ ብዙ ነገር ነው የሚመታተው። እንደውም የራሴን angle ስለማይ ሌላ angle ነው ማየው። ያንን angle እያየው ስለሚሄድ እንጂ ወደዚህና ወደዚህ ካየ ፈጽሞ አያራምድም። እና ያ ነው የዛ ሰዓት የነበረው passion፣ አዲስ ነው፣ ትኩስ energy ነው የነበረው። ያ መገልበጥ አይደለም፣ ብዙ ነገር ነው የሚያደርግ። Nageerru maasirena ayte cambalala ili ilina. Wow! Hune hune Tokicha.
ከሙዚቃ ውጭም ሌላ ለምሳሌ መዝናናት ስትፈልግ ምንድን ነው የምታደርገው?
መዝናናት ስፈልግ እኔ ከአሁን ከልጆቼ ጋር ነው መዝናናው። Training አደርጋለሁ፣ ጸልያለሁ፣ training አደርጋለሁ። Training አዎ፣ music በቃ ከቤት አልወጣም።
ስራ ብቻ? እና ከቤተሰብ ጋር ማሳለፍ። ሁለት ልጆች ነው ያሉ?
ሶስት፣ አሁን ሶስተኛ። አዎ።
እስኪ አስተዋውቀን ስማቸው።
እሺ፣ ማሪያ ዮሐንስ፣ አዶናይ ዮሐንስ፣ እድላዊት ዮሐንስ።
ከዚህ በፊት አንድ አስታውሳለሁ ቃለ መጠይቅ ላይ ባለቤትም አብራችሁ እንደነበራችሁ ተመልክቻለሁ እና እዛው ውጭ ሀገር ነው የተገናኛችሁት ወይንስ ሙዚቃው አካባቢ?
አዎ፣ እዛው ውጭ ሀገር ነው የተገናኘ ነው። ሊባኖስ።
ሊባኖስ።
ኮንሰርት ሄደን እዛው ነው የተገናኘ ነው።
በጣም አሪፍ። አንድ የግልጽነት ጥያቄዎች ይኖሩናል። ታነሳና ጥያቄውን ትሞክረዋለህ። በጣም ቀላል ነው።
በፍቅር የተጎዳህበት አጋጣሚ አለ? እና
የሚያሳዝነው ቶሎ ነው በፍጥነት እንደዚህ አይነት ጥያቄ ይመጣልህና አለ። ፍቅር ደስ ይላል።
Okay፣ የለም።
የለም አለ ልናገር አልናገር ነው።
አዎ ያው ይኖራል፣ ግን that much አሁን እንደው በጣም አዎ በቃ የማትረሳው፣ በቃ መቼም የማትረሳው ሆኖ የለም የለም።
ጉዳት ወደ ቀጣይ
አሉ የሆኑ 2-3 ቀን ወይ ሳምንት something የሆነ ነገር ይኖራል። አልፎ ግን ይሄ መሬት ይዞ ምናምን የለም። እሺ፣ ሶስት በህይወት ጉዞ ውስጥ ለሰዎች የማትነግራቸው የህይወት ጉዳዮች ምንድን ናቸው ይላል ይሄኛው።
አዎ፣ አንዳንድ ጉዳዮቻችንን አንናገርም። ለምሳሌ ምሳሌ ላንሳልህ እንዲመችህ፣ ሰዎች ስለ ፕላናቸው ስለ እቅዳቸው ለሰዎች ባያወሩ ተብሎ ይነገራል። ያንተ ሶስት የህይወት ጉዞ ላይ ለሰዎች የማታካፍላቸው የማትነግራቸው የራስህ ጉዳዮች ምንድን ናቸው? ሀሳቡን ለምሳሌ እቅዴን አልናገርም የሚል ሰው አለ። ምንድን ነው ያንተ የቶክቻው?
እሱ እኔ በጣም ያው ችግር ማውራት፣ አዎ፣ ወይ ደስ የማይል ነገር ቢኖር እኔ እንጃ I don't know። አዎ፣ ችግርህን ማውራት፣ ስህተትህን ወጥተህ ሚዲያ ላይ እንደው እኔ እንጃ I don't know። አዎ፣ ብንበድል እኔ ብበድል እግዚአብሔርን ነው በድለው ባይ ነኝ እንጂ በተረፈ ህዝቡን እየወጡ እንደው የሰው ያለ አውጡኝ ማለት የራስህ ጓዳ ውስጥ የተፈጠረን ነገር አምጥተህ አደባባይ ላይ ከባለቤት ጋር ወይ የሆነ ቦታ የሆነ እንደዚህ የሆነ የተጋጨውን ነገር የቤትህን የራስህን ነገር አውጥተህ ሚዲያ ላይ በየአደባባዩ እኔ እሱን ነገር አልወደውም። ኢትዮጵያ ውስጥ የተለመደ ስብዕና የሚባል አለ?
ኢትዮጵያ ውስጥ የተለመደ የሚባል ስብዕና አለ እና ቢቀረፍ የምትለው ነገር አለ?
ተንኮል በቃ ይሄ አሁን በቃ የሆነ ማለትም የኛ ጸጋ እስኪመስል ድረስ ኢትዮጵያውያን የተሰጠን የተሸለምነው ይመስል በቃ ይሄ ነገር በጣም ትልቅ ችግር ነውና ተንኮለኝነት፣ ይሄ ምቀኝነት፣ ክፋት፣ አዎ በቃ አንዱ ለአንዱ ክፋት፣ በቃ መጓተት መጓተት፣ አዙሪት፣ በቃ ይሄ ዝም ብሎ እዚህ የያዘን ያሰረን ነገር እሱ ነገር እንደው እግዚአብሔር ያንሳልን ነው የምለው። ለቤተሰቦችህ ማድረግ አለብኝ የምትለው ነገር ምንድን ነው ይላል። ይሄ ደግሞ ለቤተሰቦቼ ማድረግ አለብኝ የምለው ነገር ቆንጆ መኖሪያ፣ እንደ ስጋ ለምድራዊው ነገር ቆንጆ መኖሪያ፣ የሚያስፈልጋቸውን ነገር እና ስብዕና specially አሁን ያለውን ቶኪቻውን imitate ቢያደርጉ፣ ያኛውን ሳይሆን አሁን ያለውን ቶኪቻውን imitate ቢያደርጉ እመርጣለሁ።
ስለተገናኘን ስለመጣ ከልብ ነው የማመሰግነው። አንድ ሀሳብ ምንድን ነው የቀረው መናገር የምትፈልገው ነገር ካለ ይቻላል። የማመስገኛም ጊዜ አለ።
እሺ፣ እንኳን መናገር የምፈልገው እኔ እንጃ። እሺ፣ እኔ መናገር የምፈልገው ነገር that much ብዙም ነገር የለም። እንደ ቆም ብንል ነው ብለው አሁን ያለው አሰልቺ ነው። ዝም ብሎ ወሬም ባይበዛ ባናወራ ቆም ብንል ብንደማመጥ፣ ከዚህ ከቴክኖሎጂ በፊት የነበረችው ኢትዮጵያ እኔ እንጃ ይሄ ለመናገር ይከብዳል። ድብልቅልቅ ካልንበት ነገር ብንወጣ እና ጉልበት ቢንበረከክ ብንጸልይ ንስሐ ብንገባ፣ እኔ normally አሁን ለምን ነገሮች ሁሉ አልፎ መስመር አልፎ ወጥተዋል። ስለዚህ አንዳንድ ጊዜ በምድር system አልስተካከል ያለን ነገር እግዚአብሔር ያስተካክላል። ምድራችንም የእምነትና የሃይማኖት ሀገር ነችና ህዝቡ እንደው እኔ እንጃ አላቅም። 2 ቀን ወይ 3 ቀን ስራም ተዘግቶ ከአርብ ብንወስድ ቅዳሜና እሑድ ያው free ነው most of፣ 3 ቀን ጾም ጸሎት ብንገባ፣ በእግዚአብሔር ፊት እግዚኦ ብንል። ለምን አሁን ያለው ነገር ያስፈራል። ምድሪቷ ተወራ ነው ያለችው፣ የሆነ ሊውጣት ባለ የሆነ የሚያስፈራ ነገርና ወደ እግዚአብሔር ብንጮህ ይመስለኛል ከልብ ብንመለስ። ይሄ አሁን ጾም ጸሎት እየተባለ የሆነ በፊት የነበረው አይደለም። ሶስት ሰው የሃይማኖት አባቶች እዛ ጾሞ እዚህ አንተ እንደፈለክ እያጠፋ እንደፈለክ እየሆንክ በፍጹም አይመጣም ወደዛ ሰላም። እና ሁሉም እያንዳንዱ ንስሐ ብንገባ ብንመለስ የሆነ እናርፋለን።